የእግዚአብሔር ልጆች፣ አባቶች ልናስተውል ይገባል። የዛሬ ዝምታችሁ ነገ ዋጋ ያስከፍላችኋል። የዛሬ ዝምታችሁ፣ ዝምታ ደግሞ ወይ መስማማት ነው ወይ ፍርሃት ነው። ፍርሃትም አያዛልቅም፣ መስማማትም ያስጠይቃል። ሳሙኤል በነበረበት ዘመን ኤሊ ልጆቹን ዝም ስላለ እግዚአብሔር ቀጣው። የማይቀጣበት ምንም ምክንያት የለም። የመንግስት አካላት ህዝቡን ትመሩ እንደውም በስርዓት ምሩ፣ አለበለዚያ መተው ትችላላችሁ። የእግዚአብሔርን መንጋ እንዲሁ ማጎሳቆል አትችሉም። የሃይማኖት መሪዎችም እንደዛው አቋማችሁ ሊስተካከል ይገባል። ጊዜው ዛሬ ነው። የምትናገሩበት ጊዜ፣ የምትተነፍሱበት ጊዜ መቼ ነው አለን የምትሉት? ይህን ህዝብ ግን መቼ ነው? እኔ የሚገርመኝ በቀደም ለታ እንደውም የቤተክርስቲያኒቷ ኃላፊ የእንኳን አደረሳችሁ መልእክት ሲያስተላልፉ እንኳን ከዘመን ዘመን በሰላም አሸጋገራችኋል። አሁን ይህ ህዝብ ነው በሰላም የተሻገረው? ባህር እየበላው፣ ጥይት እየቆላው፣ እየሞተ እየተደበደበ፣ ህፃናት በስናይፐር ጥይት ጭንቅላታቸው እየተመቱ፣ እናቶች እያለቀሱ፣ ሰው ያለ ኃጢአቱ እየታሰረ፣ ሰው ያለ በደሉ እየተደበደበ፣ አገሩን እስኪጠላ ድረስ ቤቱ ላዩ ላይ እየፈረሰ፣ እየታሰረ፣ አካለ ጎዶሎ እየሆነ፣ ከሀገሩ ሲወጣ ባህር እየበላው፣ ይህ ህዝብ ነው በሰላም የተሻገረው? እንደውም 2008 ለ2009 ከባድ የሆነ ጥያቄ አስቀምጦለት ነው የሄደው። ብዙ የቤት ስራ አንዱም አልተመለሰም እስካሁን። በሰላም እንኳን ያሻገራችሁ ሲሉ አሞኛል፣ አመመኝ። ይህ ህዝብ ነው በሰላም የተሻገረው በእግዚአብሔር ቸርነት ብቻ። እናንተማ ረስታችሁታል፣ እናንተማ አጣችሁታል። እናንተማ ምንም ስለሱ አይገዳችሁም። መንጋውን አለ እግዚአብሔር ጮማውን ትበላላችሁ፣ ጸጉሩን ታጌጡበታላችሁ፣ ግን በትናችሁታል። ከእጃችሁ ደሙን እፈልጋለሁ ይላል እግዚአብሔር በሕዝቅኤል ላይ ደሙን እፈልጋለሁ። ዛሬ ቤተክርስቲያን ትምህርት ሲበላሽ ዝም፣ በነፍሱ ሲጠፋ ሰው ዝም፣ በስጋም ሲሞት ዝም፣ በሰላም እንኳን ያሻገረህ ነውር ነው አይባልም። ሀዘን ላይ የተቀመጠ ህዝብ እንዲህ አይባልም። ፍራሽ አንጥፎ የተቀመጠ ህዝብ፣ ልጇን ያጣች እናት እንኳን በሰላም ያሻገረሽ አትባልም። በሰላም አልተሻገርም ሰው በእግዚአብሔር ቸርነት በፈጣሪ ይቅርታ። እናንተማ አጥታችሁታል። አደራችን እንወጣ። ዝምታ ዋጋ ያስከፍላል። ቤተክርስቲያን ዘረኝነትን መዋጋት አለባት። መንግስት በሰላማዊ ህዝቡ ላይ መተኮስ የለበትም። ኃላፊነታችን ልንወጣ ይገባል። አለበለዚያ የደሙ ድምፅ ወደ እኔ ይጮሃል ብሏል እግዚአብሔር። ፍርዱን ካነሳ እግዚአብሔር አንድም አይተርፈውም። ከትዕግስቱ ጀርባ ደግሞ እግዚአብሔር ቅጣት አለው፣ ጅራፍ አለው። እና የእግዚአብሔር ልጆች እንደማመጥ። መሪዎች ህዝባችሁን ስሙ። የሃይማኖት መሪዎች ህዝቡን አክብሩት። እረኛ ናችሁና ህዝቡን ጠብቁት። ለህዝቡ ጩሁለት። በዚህ ጊዜ አለው በሉት፣ አለው በሉት። ሽማግሌ ያስፈልጋል። ዛሬ ሽማግሌ ያስፈልጋል። የሚጮህለት ሰው ያስፈልጋል። እኔ በበኩሌ ከዚህ በኋላ መንግስት ለሚወስደው እርምጃ በሙሉ እጮሃለሁ። በምሄድበት አውደ ምሕረት ሁሉ እጮሃለሁ። ከዚህ በኋላ ዝምታ የለም። ማንንም አንፈራም፣ አንፈራም፣ እንጮሃለን። ህፃናት እየሞቱ ደጃፋቸው ላይ ዝም አንልም። ሰው እያለቀ ዝም አንልም። በቃ ወጥመዱ ተሰብሯል። ምንም የፈራ ይቀመጥ፣ የፈራ ይመለስ። እንናገራ በሄድኩበት ሁሉ አወግዛለሁ። ግድያን አወግዛለሁ። ዘረኝነትን አወግዛለሁ። ስለዚህ ህዝባችሁን አክብሩ፣ ታከብሩ እንደሆነ፣ አለበለዚያ መተው ትችላላችሁ። ብቻ ሀገር ሰው አላጣችም። ህዝባችሁን ስሙት፣ አክብሩት። የሃይማኖት መሪዎች ድረሱለት። ወታደሩ ሰላማዊ ሰው ላይ አትተኩስ፣ ህፃን አትግደል። ይሄ ነው መልእክቴ።